አለንጋና ምስር፣ አዳም ረታም። እንጀራዬን። እንደ ቸኮለ ሲንደፋደፍ የነበረው መንገደኛ ሁሉ እየቆመ ተሰብስቦ ክብ ሰራም። ቀለበቱን ሰንጥቀው የጫማ መወልወያ መሳሪያቸውን በየሳጥኖቻቸው አንጠልጥለው የያዙ ብዙ ሊስትሮች በተለያዩ አቅጣጫዎች እየሮጡ ተበታተኑ። እዚህ ቤት ፊት ለፊት እንዳላይ ያላልኩም ነበር አሉ አንድ አዛውንት የአንዱን ጉብል ሁለቱንም ጆሮዎቹን በእጆቻቸው ይዘው በቁንጥጫ እየመዘለጉም። ለመከላከል እጁን ሲያነሳ በግራ እጃቸው ቀኝ ፊቱ ላይ በጥፊ ያጮሉት። ስሞሊኖ የተረጨበት መሰለም። የተመታበትን ቦታ በትከሻውና ዕቃ ባልያዘበት እጁ አሸም። ከዚች ግንብ ስር የሹራቡን ኮሌታ ያዙት። እግራቸውን ወደ ሆዱ ሰንዝረው አብራኩ አጠገብ መቱት። አልተናገረም። በውጋቱ ካጎነበሰበት ሳይቀና በዐይኑ ትክ ብሎ አያቸው። ጢማቸው ከቅንጣታቸው እስከ ደረታቸው እንደ ጭቃ ወንዝ ይፈሳል። ትናንሽ አይኖቻቸው ቀልተዋል። አንደኛው አይናቸው ሸውራራ ይሁን በስካር ተጨማዶ ሊከደን ደርሷል። ገንቦ ጭንቅላታቸው ላይ ጭቅቅታም የሰሌን ባርኔጣቸው ሊበታተን እስኪመስል ድረስ ቀርቅረውታል። ለምቦጫቸው ተላልጧል። ሁለቱ የፊት ጥርሶቻቸው የሉም። ጥቁር ወፍራም ምላሳቸው ይገባል ይወጣል። ግራና ቀኝ ጉንጮቻቸው ላይ ሁለት ረዣዥም የዕድሜ መስመሮች ቁልቁል በትክክል ወጥተውባቸዋል። ጭንቀትና ሕመም ባንጠለጠሉ አይኖቹ ሲያያቸው አላዘኑለትም። አንተ ሽማግሌ እንዳልበላበት ነው እዚች ዘንድ ጫማ ጠርጌ የሰው እግር አተረማምሼ ሶስት ዱዲ ብበላ ይጎልብሃል? እንደኔ አልለፋህም? አያሳፍርህም? ዙሪያችንን የከበበን ሰው አያሳፍርህም? የሚላቸው መሰላቸው እና ፈሩት። ምን ታየኛለህ ደግሞ እ ምን ለመፍጠር ነው? እዚች አካባቢ እንዳላይ። በቅጡ ያልተጨበጠ ቡጢ አምዘግዝገው ወደ አናቱ ላኩም። ስላጎነበሰ ሳቱት። እየሸወደ የሚያላግጥባቸው መሰላቸው። የሚመለከታቸውን ሰው አፈሩ። ራሳቸውን ልጁ ላይ በእልህ ጣሉ። ውርንጭላ እንደሚጋልብ ሰፈሩበት። የቡኛዎቹ ብዛት ትዝ አይላቸውም። እንጭጭ ሰውነቱ ላይ ያሳረፏቸው። አልቧቸው ቁና ቁና እየተነፈሱ ድብደባቸውን አክትመው ተነሱም። ከቦ የሚያያቸውን ሰው አፍረው ቀና ብለው አልተመለከቱም። ልጁ እንደ ምድር ትል እየተልፈሰፈሰ አስፋልቱ ላይ ተጋደመም። ያቃስታል። አይኖቹ ላይ ግን እምባ አይታይም። እንጀራ ከባድ ነው ልጄ ብላው ነበር እናቱ በ5 ብር የሊስትሮ ዕቃ ገዝታ ወደ ፒያሳ መሃል ስትወነጭፈውም። እንጀራ ከባድ ነው ልጄ፣ ጫማ መጥረግ ምን መሰለህ የመጨረሻ ቆሻሻ ስራ ነው። በእጅ የያዝከው ብሩሽ የውሸት ነው፣ ግን እንጀራ ልጄ መከራ ነው። ለፍተህ ጥረህ ግረህ ወጥተህ ወርደህ እንዲያ ነው እንጀራም። እግዜር ካላጣው ብልት አንገታችን ስር ሆድ አስቀምጦ እኔን የመንገድ ዳር ጉልት አንተን የሰው እግር ስር አስፈነደደን። መከራ ነው፣ እንጀራ ነው። እግሩ ተጫጭሯል። ከባቱ ጀምሮ ቁምጣው እስካጋለጠው ጭኑ ድረስ የመሬቱ አቧራና ሳሮች ሰውነቱና ካኪ ቁምጣው ላይ ተለጥፈዋል። የሱሪያቸውን ቱቦዎች ከፍ አድርገው በል በደንብ ጥረግ ብለው እግራቸው ስር እንዳለ ረስተውት ደመና ደመና እያዩ የሚያልፍ የሚያግድም የሴት ባት ላይ የሚያፈጡ የወርቅ ውሃ ውስጥ የተነከረ የሚመስል ወፍራም ለስላሳ ባቶች ያላቸው ወንዶች ታወሱት። እግሩ እንደነሱ ለስላሳ ቢሆን ይመኝ ነበረም። የጭኑን ቆዳ ውፍረት፣ የባቱን ቆዳ ክረት በአመልካች ጣቱና በአውራ ጣቱ እየቆነጠጠ ወፍራምነቱንና ሻካራነቱን ይፈትሽ ነበረም። ወፍራምም ሻካራም ነበር። ዛሬ አንድ ጠንካራ ሽማግሌ እላዩ ላይ ተቀምጠው እንደዚያ ሲነርቱት ሲነርቱት ሲያንከባልሉት ደም ስሩን ጋረደለት። ከተጋደመበት ከበውት የቆሙትን ሰዎች ቀና ብሎ አየም። የመሸማቀቅ መልክ በሰውነታቸው ንቅናቄ፣ የመገረም ቅርጽ ከአፋቸው አከፋፈት አነበበ። ሰውየው ጀርባቸውን ለሱ ሰጥተው ቆመዋል። አንገታቸውን ቀስ ብለው ጠምዘው ወደ ኋላ አዩም። በትከሻቸው ላይ ጥቋቁር አይኖቻቸው ከልጁ አይኖች ጋር ተገጣጠሙ። ፊቱ አስጠላቸው።
ከዚህ ሁሉ መፈተግ በኋላ ሳይደማና ሳይጫር ቆሞ ሲያዩት ያራገፉት የመሰላቸው ንዴት ተሰብስቦ በጡንቻዎቻቸው ሰረጸም። በጥቂቱ ጠመም ካለው አፉ መጨረሻ ያለችው የከንፈሮቹ መገናኛ ጎድጓዳ የሚስቅ አስመሰለችው። የልጄ ውበት አፉ እኮ ነው ይሉ ነበረ እናቱም፣ ለሰው ሳይሆን ለራሳቸው። ለሰው ካሉትማ ጥጋበኛ ድሃ የምትበላውን አታስብም፣ ስለ ልጇ አፉ ውበት ታወራለች ሊሏቸው ይችላሉ። ትቀምሰው የላት የምትበላው አማራት። አዛውንቱ አይናቸውን በፍጥነት ወደ ግራ ወርውረው ከጎኑ ወደ ወደቀው የሊስትሮ ሳጥን ተንደረደሩ። ልጁ ሁኔታቸው ስላላማረው ወደ ስራ ዕቃው ዘንድ ቀድሞ ለመድረስ ተንደፋደፈም። ሳጥኑ ጋር ከመድረሱ ቀድመው በቀኝ እግራቸው ትከሻው ላይ ረገጡትና ክብ ሰርተው ወደ ቆሙት ሰዎች ስር ጣሉት። ከወደቀበት እንደ ኳስ ነጥሮ ተነሳም። እንዳይቀርባቸው ሳጥኑን ከመሬት አነሱና ባላቸው ጉልበት በአየር ላይ እያሽከረከሩ ጥቂት ቆዩም። እባኮ አባባ ስጡኝ ስጡኝ አላቸውም። አይኖቹ እምባ ቀረሩም። አዛውንቱ ማሸነፋቸውን ለማረጋገጥ ሳጥኑን በሁለት እጃቸው ከአናታቸው በላይ አንስተው ከሚጠብቁት ቤት ግቢ እንደ ምላስ ተመዞ የወጣም የሲሚንቶ ደረጃ ላይ ከሰከሱት። ሕፃኑ ከቁሙ ዘጭ ብሎ በቂጡ አስፋልቱ ላይ ወደቀም። መንጋጋዎቹ እስኪንገጫገጩ ሳጥኑ ወደ ብዙ ትናንሽ የጣውላ ፍንክት ካቾች ተለወጠም። የቀለም ቆርቆሮዎች በየቦታው ቀለማቸው እየተሰባበረ ተበታተኑ። ብሩሾች በየሰው እግሮች መሃል እየተንከባለሉ እየነጠሩ ገቡ። ፊቱ ለሁለት የሚከፈል እስኪመስል ድረስ አፉን ከፍቶ አቀረቀረም። ጉንጮቹን ሳይነካ እምባው ቶሎ ቶሎ ወረደም። እግሩ ስር የተኛው አመድ ከመሰለው አስፋልት ላይ ጥቋቁር ነጥቦች እንደ እንጉዳይ ፈሉበት። ያቃትትበት ከነበረው አፉም የሚያሰቅቅ ድምፅ እየጎላ ወጣም። ዋይታ ሆነም። የለቅሶ ትንፋሽ እንዳጠረው ሲረዳ አቤቱታውን ጀመረም። ሳጥኔን ሳጥኔን! ጸጥ ብሎ ይመለከት የነበረው የሰው አጥር እየተነቃነቀ መበታተን ጀመረም። ሳጥኔን ሳጥኔን! ሰው ሁሉ ተበታተነም። እንጀራዬን! ነሐሴ 1975 አዲስ አበባም።